ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረ። ተረትቻለው፣ ተሸንፊያለው፣ ኢየሱሴ ላንተ እጄን ሰጥቻለው። ዛሬ በፍቅር
እኔን ብቻ አይደለም የምትፈውሰኝ፣ ሙሉ ቤተሰቤን ጭምር ነው የምትፈውሰኝ። ሙሉ ቤተሰቤ ከዚህ ጉድ እንዲወጣ እፈልጋለሁ። እኔ ከልጅነት ጀምሮ ከ14 ዓመት ጀምሮ ጫት እቅማለሁ፣ ሺሻ አጨሳለሁ። ማላጨሰው ነገር የለም። በቃ እኔ ምንም ነገር አይቀረኝም። መጠጥ እጠጣለሁ።
ከማን ጋር ነው የመጣው እዚህ?
ከአባቴና ከአጎቴ ጋር ነው የመጣሁት። የመጣሁበት ነገር በጣም በጣም ረጅም ታሪክ ያለው ነው።
ተቸገርክ በዚህ ምክንያት?
በጣም ተቸገር። እኔ ብቻ አይደለም የተቸገርኩት። እኔን ወዳ የቀረበች ባለቤቴ ጭምር ነው የተቸገረችው በዚህ ጉዳይ። መከራዋን አይታለች የኔ ሚስት በጣም መከራዋን። ብዙ ነገር አድርጌ እመጣለሁ፣ ሌሊት እገባለሁ፣ መልሼ እኔ ራሴ እንደ አምቡላንስ እጮህባታለሁ እሷ ላይ። በጣም የሚገርም ነው። ጥፋቴን አላምንም፣ ጥፋተኛ ነኝ ብዬ አልቀበልም ራሴን። ያለ ማንነቴ ነው የምኖረው። በቃ ያለ ማንነቴ ማንነቴን አሁን አግኝቼዋለሁ። እኔ ማን እንደሆንኩ አሁን አውቄያለሁ።
ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን
የእኔ ታሪክ ይሄ አይደለም። ምን እንደምሰራ ምን እንደማደርግ ወደፊት ምን መሆን እንዳለብኝ አሁን አውቃለሁ፣ ተረድቼዋለሁ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
የት አለ አባትህ?
ፓቼ።
ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረ።
በጣም የምወደው አባቴ ነው። ሁለታችንንም ወደዚህ ቦታ ይዞ ነው የመጣው። የእውነት እግዚአብሔር ነው። እኔ ይህንን ነው የምለው። ግን እኔ ወደዚህ ቦታ ስመጣ ባለሙያ ነኝ፣ እሰራለሁ፣ እደክማለሁ። ዛሬ ነገ አልልም፣ ለስራ እጠራለሁ። ምንም ጠብ የሚል ነገር ግን የለም። ምን እንደምፈልግ ራሱ አላውቅም። በቃ ስራ ብቻ ነው የምሰራው። እኔ በስራ እደሰታለሁ፣ እሰራለሁ። Target ኤ ምን እንደሆነ ግን አላውቅም።
ምን አይነት ስኬት እንደምትፈልግ ራሱ አታውቅም ነበር።
ምንም የማውቀው ነገር የለም። በህይወቴ ግን በጣም አስገራሚ አስገራሚ የሆኑ ስራዎችን ሰርቻለሁ። መቼም ሰው ስለ ራሱ አይመሰክርም፣ ግን እኔ ስለ ራሴ እመሰክራለሁ። በጣም ድንቅ ባለሙያ ነኝ። ይህንን ደግሞ ዛሬ እግዚአብሔር እኔ ራሴን እኔነቴን እንዳውቅ አድርጎኛል። ራሴን እንድረዳው አድርጎኛል።
በሱስ ምክንያት ገንዘብን አጥተሃል።
ገንዘብ ብቻ አይደለም ያጣሁት።
ምን ምን አጥተሃል እስቲ?
የሚስቴን ፍቅር አጥቻለሁ። የቤተሰቤን ፍቅር አጥቻለሁ። ጊዜን ከምንም በላይ ውድ የሆነ ጊዜን ወደ አሁን ላይ ልመልስ ብዬ የማልለውን ጊዜን አጥቼዋለሁ። ሌሊት እገባለሁ፣ ድክመት እንዳለብኝ እኔ በቃ ጥፋት እንደሰራው ስለማቅ ያ ድክመቴ ደግሞ የፈጠረብኝ የበላይነት ድጋሚ እሷ ላይ እንደ አምቡላንስ እጮኻለሁ። ለምን እንደዚህ ትይኛለሽ? ለምን ትቆጭኛለሽ?
ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረ።
ቲጂዬ የልጅነት ፍቅሬ ነሽ። በጣም ነው የምወድሽ። በጣም ከዚህ በኋላ የእውነት በጌታ በኢየሱስ ክርስቶስ ስም ቃል እገባልሻለሁ። አላስከፋሽም፣ አላስቀይምሽም። ቃልሽን አከብራለሁ። ይቅርታ እንድታደርጊልኝ እፈልጋለሁ እህቴ፣ ይቅርታ አድርጊልኝ።
አጨብጭቡለት። ተሳክቶልኛል። አንተ አንደኛ ነህ።
በዚህ አጋጣሚ ሱሴ ባደረሰብኝ ምክንያት ማንም አይደለም ራሴ ላይ ቆልፌ ነበር፣ እስኩሬስ አድርጌ ነበር ራሴ ላይ ነኝ። ይህንን ዛሬ ላይ አውቄዋለሁ። በዚህ አጋጣሚ የአባቴ መልኩም እንደዚህ አልነበረም። ወታደር ነው። ብዙ ነገር ብዙ ዋጋ ከፍሎልኛል። ለኔ ለመኖሬ የፈጠረኝ ከፈጣሪ በታች በአንድም በሌላም መልኩ አባቴ ነው። ለኔ አባቴ ይቅርታ እንድታደርግልኝ።
የዋህነት ትሕትና ሳበኝ፣ በኃይል በጉልበት አላስገደድከኝ፣ ያንተ ፍቅር ነው ያንበረከከኝ። ልከተል ወሰን ጥሩ ጌታዬ፣ በነገር ሁሉ አንተን ታምኜ መረብ ታንኳዬን ሁሉንም ጥዬ። የዋህነት ትሕትና ሳበኝ፣ በኃይል በጉልበት አላስገደድከኝ።
አባቴ ፓቼ፣ ፓቼ ማለት ጣሊያንኛ ነው፣ ሰላም ማለት ነው። ሰላም ፈጣሪ ነው ካሁን በኋላ የምትሆነው። አባ ለዲድዬ ይቅርታ እንድጠይቃት ደግሞ እኔ እፈልጋለሁ። እናቴን ይቅርታ እንድጠይቃት እፈልጋለሁ።
መረብ ታንኳዬን
የኢትዮጵያ ባህር ኃይል አባል ነኝ። በደርግ ጊዜ እድሜ ልኬን ወደ 31 ዓመት በውትድርና አሳልፌያለሁ። እነዚህን ልጆች፣ ይሄ ሁለተኛ ልጄ ነው። አንደኛ ልጄ ቶማስ ይባላል። ሁለተኛ ልጄ ናሆም ለምስክርነት የመጣው አንተ ጋር። ሶስተኛ ልጄ አሁን ነው ያገባችው፣ ሴት ልጅ ነች። እና አዎ፣ በዓል እንኳን አብሬ አሳልፌ አላውቅም ከነሱ ጋር።
በዓልን እንኳን?
በዓልን እንኳን አብሬ አሳልፌ አላውቅም። ያው የእናት ሀገር ጉዳይ ነው። ከዛ ውጭ ልጆቼን ወዳቸዋለሁ። ካለው የኑሮ ውድነት ሁኔታ በአሁኑ ሰዓት እኔ ከባለቤቴ ጋር ተለያይቼ ከወንድም እህቶቼ ጋር ነው የምኖረው፣ ያው ከልጆቼ ጋር ማለት ነው። እግዚአብሔር የተመሰገነ ይሁን። እቺ ቀን እድለኛ በመሆኔ ነው live ያንተን ፈውስ፣ የእግዚአብሔር ፈውስ ያገኘሁት። ወደፊት ይህ ፈውስ በፋርማሲ በ slip ነው የሚሰጠው። በፋርማሲ ይታዘዝላችኋል። Thank you God። አመሰግናለሁ። ዲዲዬ እወድሻለሁ፣ አፈቅርሻለሁ። የምርጥ ልጆቼ እናት። በደል ይሄ ነው አይባልም። ይሄን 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 በድያለሁ ብዬ መዘርዘር ሳይሆን በደፈናው ክርስቶስ በሚያውቀው ይቅር እንድትይኝ፣ ሙሉ ጥፋተኛ ነኝ፣ ይቅር እንድትይኝ እጠይቅሻለሁ በእግዚአብሔር ስም።
አንተ ተሳክቶልኛል። በደንብ አጨብጭባት።
የለኝም አስደስቼ ማላውቅ፣ ግን እንዲያው ወዶኝ በምሕረቱ ለመቆም በቃሁኝ በፊቱ። ግን እንዲያው ወዶኝ በምሕረቱ ለመቆም በቃሁኝ በፊቱ። ምቆጥረው ጽድቅ የለኝ።